አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ?
እኛ በጣም
እኛ በጣም ደህና አልሐምዱሊላህ። እንዴት አደራችሁ? ትናንትናም እኮ እንደዚህ ብለናችሁ ነበርና እንዴት አደራችሁ? እንዴት ነበር አዳር? ሌሊት እንዴት ነበረ? በሰላም ነጋላችሁ ወይ? በሀሳብ ነው የነጋው? በደስታ ነው? በፍቅር ነው? በምንድን ነው የነጋላችሁ?
እርግጠኛ ነኝ በደስታ ነው።
በደስታ ነው አይደል? እንዴት ናችሁ? ሁሉ ሰላም ነው አይደል? እኛ ጋር አልሐምዱሊላህ።
ሁሌም ሰላም እንድትሆኑ፣ ሰላም እንድትሆኑ ምኞቴ ነው። ሁሌም ሰላም ሁኑ።
አዎ፣ ሰዓዲና አሊ ሁሌ ለእናንተ ሰላምና ደስታ ፍቅርን ነው የምንመኝላችሁ። እናንተም ለእኛ ጥሩ ጥሩ ነገር እንድትመኙልን ተስፋ እናደርጋለን። እንድትወዱ፣ እንድታፈቅሩ፣ እንድታከብሩ፣ እንድንከባበር፣ በቤተሰባችን መሀል ምንም ነገር ጭቅጭቅ፣ ንትርክ እንዳይኖር እንፈልጋለን።
እንዳይኖር
ያጠፋው ይመከራል፣ ይቀጣል፣ ይስተካከላል፣ ይቅርታ ይጠይቃል። ቤታችን ከ2 ደቂቃ ከ3 ደቂቃ ያለፈ ጸብ እንዲኖር አንፈልግም። እና ዛሬ ደግሞ በጣም መካሪ መካሪና ምን ልበላችሁ ብቻ በጣም አንገብጋቢ የሆነ መልእክት ልናስተላልፍላችሁ ነው የመጣ ነው። የሳዳ እና አሊ YouTube channel ቤተሰብ እንዲሁም ደግሞ ከዚህ በፊት ቤተሰብ ያልሆናችሁ ከአሁን በኋላ ቤተሰብ ለምትሆኑ ለሁላችሁም ማለት ነው። በነገራችን ላይ ቪዲዮን like አድርጉት፣ share ም አድርጉት። እንደገና ደግሞ ለ YouTube channel ኡ አዲስ ከሆናችሁ subscribe በማድረግ የእኛ ቤተሰብ እንድትሆኑ እንፈልጋለን።
እና ዛሬ የመጣንበት ወደ ጉዳያችን ነው።
ወደ ጉዳያችን ጥልቅ ብለን እንገባለን። እሱም ምንድን ነው? ጀሚላና ጁኔድን ሰሞኑን ያው በጣም አነጋጋሪና በጣም የሚያጨቃጭቅና የሆነ እስከ ስድብ ድረስ ነገሮችን እያየን ነው።
ብዙዎቹም ቪዲዮ ሰርተውበታል።
እሱ ብቻ ሳይሆን እኛ የመጣ ነው አሁን ለመስደብ፣ እኛ አሁን የመጣ ነው ልንሰደብም ልንሰድብም ልናሰድብም ልናሰዳድብም አይደለም። ዋነኛ ዋናና አንደኛው ምክንያታችን ማንንም ይሁን የምትሳደቡ ሰዎች እስኪ ከስድባችን እንቆጠብ፣ ጀሚላና ጁኔድን አትስደቧቸው። ሰው ሆኖ ከብረት ዝገት ከሰው ስህተት አይጠፋም እንደሚባለው ማንኛችንም እናጠፋለን እና እንደ ቤተሰብ ደግሞ ምክር ያስፈልገናል እንጂ ስድብ ምንም ስድብና ትችት እንደገና ደግሞ ይሄ የማይሆን ቃላት መነጋገር የሰው ልጅ ሊያስተካክለው አይችልም፣ ችግር ቢኖርበት ማለት ነው። እና
መሳደቡ ጥሩ አይደለም።
መሳደቡ ጥሩ አይደለም። አትስደቧቸው። ችግር ካለ ምናልባት ጥፋት ካለ መምከር ወይ ደግሞ በውስጥ መስመርም በምንም ያው በጥሩ ጥሩ ቃላት ስህተትን ማረም ይሻላል ብለን ነው የምናምነው።
አዎ፣ እንደምታውቁት ደግሞ ከዚህ በፊት ጁነይድ ያው ጥሩ ጥሩ ትምህርቶችን አስተምሯል።
በጣም።
የሚቀር ነገር አይደለም። የእስላማዊ ትምህርቶችን ሲያስተምር ነበር። ደግሞ አንድ ሰው ትምህርቱን ለሌላ ሰው ማስተላለፍ እና የእሱ ማንነት ሊለያይ ይችላል። ምክንያቱም ጥሩ ነገር ማስተላለፉ አይካድም። በጥሩ እንትን ጥሩ ጥሩ የሆነ ትምህርት ሲያስተምረን ቆይቷል። ብዙዎቻችሁ እንደውም ያው ታውቁታላችሁ።
አዎ፣ በሱ ትምህርት ብዙ ሰዎች ተለውጠዋል እና ብዙ ነገር እውቀትን ጨብጠዋል ብዬ ነው እኔ በራሴ የማምነው። እኔ በሱ ቪዲዮዎች እኔ YouTube ከመጀመሪያ በፊት፣ እኛ YouTube ከመጀመሪያችን በፊትም እሱ ከዛ በፊት እንደዚህ ዲናዊ ነገሮችን የአረበኛ ዳዕዋዎችን እስከ በአማርኛ መተርጎም ይሰራ ነበረ። ያልሰራው ዳዕዋና ያላስተማረ ነገር አለ ብዬ አላስብም እና ይሄ ደግሞ ከሁሉም ነገር ይበልጣል። ምንም ምንም ጥፋት ቢኖርበትም እስከ ዛሬ ድረስ በጎ ነገር የዋለው ያስተማረን ነገር በጣም ይበልጣል። ስለዚህ ችግር ስናይበት ማንኛ እኔም ቢሆን እኛም ብንሆን መሰዳደብ ጥሩ አይደለም።
አዎ፣ በእርግጥ ጁነይድ ያው ከዚህ በፊት እኛንም እንዴት ሚስቱን ይዞ መውጣት ሀራም እንደሆነ፣ እንደዚህ ድራማ መስራት እና የተለያየ ነገር ብሎ እንደሰራ ይታወቃል። ታውቃላችሁ ብዙዎቻችሁ። ያው እኛም ተናደን የሆነ ነገር ብለን ነበረ። ያኔ ያልነው ነገር ያው አሁን ሊገባችሁ ይችላል። የሰውን ሰውኛ ልንሳሳት እንችላለን። ያው እኛ የምንሰራው ዳዋ አይደለም፣ ሰው ማስተማር ዝም ብሎ ሳቅ ነገር ነው የምንፈጥረው።
Vlog ነው እንደገና አስተማሪና አዝናኝ በሆኑ ነገሮች ናቸው
እንጂ ያኔ ዳዋ አይደለም የምንሰራ የነበረው። እና ስለዛ ነበር የኛ እንዴት እንደዚህ ይላል፣ እኛን አይነግረንም ወይ በውስጥ መስመር ምናምን ብለን እንትን ብለን ነበር።
አሁን ዋናው አጀንዳችንም እሱም አይደለም። እሱ እነሱ ማንኛቸውም ያውቁታል። ይሄን
እኮ የምትማታውቁ ካላችሁ ይሄም እንደዛ ነበረ።
ምናልባት እሱም የዛኔ ስህተት አለባቸው ብሎ እኛንም ሊነግረን ፈልጎ ይሆናል ወይ ደግሞ ለሌሎቹም ለማሳወቅ ይሆናል።
አዎ
ምክንያቱም አትስደቧቸው፣ ከምትሳደቡ ቪዲዮን ከባታዩ ይሻላል እስከ ማለት ነው።
አትዩ ምናምን
ግን የኛ ዋና ቁም ነገራችን እሱ ባይሆንም ቪዲዮውን እሱን ገብታችሁ፣ ምክንያቱም ዳዕዋ ነው። አሁንም ቢሆን ያን ያህል መጥፎ ነገር ላይኖርበት ይችላል።
የሚጠቅም ነገር
ግን ምናልባት የሰው ልጅ አንዳንድ ጊዜ የሆነ ካሰብነው ነገር እንጎላለን፣ ከተናገርነው ነገር ቃላችንም እና ምንተወው ነገር አለ።
አዎ
ገብታችኋል። ሰው ልጅ ይሳሳታል።
ይሳሳታል።
ምናልባት እኔ እንደዚህ እንደዚህ ብዬ መፈረጅ አንፈልግም። እኛ እንዲህ አድርጓል፣ እንዲህ ብሎ እንዲህ ስህተት አለበት ለማለት አይደለም።
አዎ ተሳስቷል ብሎ ካመነ መቼም እሱን የሚያየው አሁን እኛን የሚከታተሉ ተመልካቾቻችን ናቸው። የምንሰራውም ለእነሱ ነው እንጂ እኛ ዝም ብለን ቁጭ ብለን ብቻችን ለፍልፈን ብንወጣ ትርጉም የለውም።
አዎ ለጥፋት
የሚያየን ሰው ደግሞ ይቅርታ መጠየቅ አለበት። ካጠፋንና የሆነ ነገር ካደረግነው ይቅርታ ግድ ነው።
አዎ እሱ ደግሞ ይቅርታ ይጠይቋል ይመስለኛል።
እሱም
ሆነ ቪዲዮ ላይ ለጥፋቴ ላጠፋሁት ነገር ለተቀየማችሁና ላስደበርኳችሁ ሁሉ ይቅርታ ብሎ ጠይቋል ይመስለኛል። እና ሲጀመር ጁኔድን ብትመክሩትና እንትን ብትሉት ምክር የሚቀበልና ችግር ካለበት የሚያስተካክል ልጅ ብዬ ነው የማምነው እኔ።
ይቅርታ አዎ ያስተካክላል ብዬ እኔም አምናለሁ።
አዎ አንድ ሰው መቼም የሚያስበው በእውቀቱ ያህል ነው። ብዙ ነገር ያውቃል ብዬ ስለማምን።
አዎ እሱ ሚስቱን ይዞ መውጣቱም ለሱ ጥሩ ያን ያህል ችግር ያለው መስሎ ላይታይ ይችላል። ከዚህ በፊት በእርግጥ በዚህ ጉዳይ ላይ ሲመክር ነበር እኛንም ማለት ነው። ሚስቶቻችሁን እንደዚህ ሚዲያ ላይ ምናምን ሲል ነበር። ያው እሱም ይዟት ወጥቷል። ይሄ ያው ምንም እንትን የሚባል አይደለም። እሱ መስሎታል ያመጣት እንግዲህ መቀበል ነው።
አዎ ሰው ሆኖ ፍጹም የለም። ማንኛችንም ሲመስለን አንድ ነገር ውስጥ እንገባለን።
አዎ
እሱ ያ ነገር ደግሞ ትክክልም ትክክል ላይሆንም ይችላል።
ትክክል ላይሆን
ግን ያው አንዱ ከአንዱ በላይ ስለሆነ እውቀታችን እንደ እንትናችን ይለያያል። አንቺ ስታጠፊ እኔ አንቺን ያ ነገር ጥፋት መሆኑን እመክርሻለሁ። የማታውቂ ከሆነ ነገር ከሆነ አሳውቅሻለሁኝ። ማንኛችንም አውቀን የምናጠፋው ነገር ሊኖር ይችላል። በሆነ ነገር ተሸውደን በሆነ ነገር ተታለን ማለት ነው።
አዎ ዩቱብ ሲሰራ ደግሞ ያው ዩቱብ ሲሰራ ታውቃላችሁ፣ ዩቱብ ይከፍላል።
ግን
ይሄ እውነት ነው መክፈሉ ማለት ነው። ዩቱብ ሲከፍላችሁ ደግሞ ያው የሰው እይታ ያስፈልጋችኋል። ሰው እንዲያያችሁ ይፈለጋል እና እይታም ለመጨመር እሱም እይታውንም ለመጨመር ሊሆን ይችላል። ያው በደንብም እንዲታይ ሚስቱ ጋር ሲሆን ለየት ያለ እይታ ስለሚኖረውም ሊሆን ይችላል ያመጣውና
ለየት ያለ ሚስቱ ጋር ስለሆነ ብቻ አይደለም ያን ሊታይ የሚችለው፣ ምናልባት የሚያቀርባቸው ሀሳቦች እና የሚያደርገው ፕሮግራም ነው እሱን ሊያስወድድም ሊያስጠላም የሚችለው።
እኮ እንደዛም። አዎ ያው አንተ የተሻለ ነገር ያኔ ሰው የሚገርመው ነገር ሲያይም ያያል፣ ለዛም ይሆናል። እና ይሄ የዩቱብ ብር ጉዳይ የታወቀ ነው። ብር ደግሞ ሰውን እንትን ሊል ይችላል፣ ሊያሳስት ይችላል።
አዎ አልሙሂም እናንተ እዚህ ውስጥ እንድትገቡ አይደለም። አሁን እኛ ያው ወሬው የተያያዘ ስለሆነ ነው። ዋናውና ቁም ነገረኛው ነገር ምንድን ነው? ጁኔድ እና ጀሚላ እና ጁኔድ ችግር ካለባቸው ከዚሁ በኋላ እስከዛሬው አልፏልና ምንም ችግር ከዚህ በኋላ ቢፈጠር ዛሬ ስናሞግስ፣ ስንወድ፣ ስናፈቅር ኑረን ነገ ደግሞ በትንሽ ስህተት ወይ ደግሞ በሆነ ነገር እጥፍ ብለን ወደ ስድብና ወደ ሌላ መዘላለፍ መግባት አስፈላጊ አይደለም።
አንድ ስህተት ስትሰሩ
የበለጠ ብትወዱትና የምትወዱትን ሰው ደግሞ ሲያጠፋ መምከር ነው፣ ብትመክሩት ይሻላቸዋል።
አሁን እነሱ የተቀየሙበት ነገር አለ። እኔም ቪዲዮን ከዚህ በፊት አይቼዋለሁ። ጁነይድ ሚስት እንደሌለው ተናግሯል። ይሄ እርግጥ ነው። እኔም ሰምቼዋለሁ፣ በጆሮዬ ሰምቼዋለሁ። እና ሚስት የለኝም ብሎ ነበር። አሁን ሚስት አምጥቷል። ይሄ ይገርማችሁ ሊሆን ይችላል ብዙዎቻችሁ፣ እንዴት ሚስት እያለው ሚስት የለኝም ብሎ ብላችሁ ልታስቡም ትችላላችሁ።
አዎ
ግን ያው መሰለው ምንም ማድረግ አይቻልም። እንግዲህ ከመሰለው ደግሞ
እኔ አዎ እሱን አይደለም። አሁን ዋናው ነገር ምንድን ነው?
ብዙዎቹ የተቆጡበት ሀሳብ ይሄ ነው።
ማንም ሰው ምክንያት ይኖረዋልና አጠፋ ችግር አለ አይደለ? ሁሉ አሁን ለምሳሌ እኔ አለሁኝ፣ እኔን የሳዲና አሊ አለን። እናንተ ለእናንተ የምንሰጠው ሀሳብና ለእናንተ ፊት እንደዚህ በቪዲዮ መልኩ አቅርበን ለእናንተ የምናቀርበው ነገር ልክ እኔ የምሰራው ነገር ሳዲን እንደሚያሳስባትና የሆነ ነገር እንደምትለኝ አስቤ እናንተንም እንደዛው ነው የማስባችሁ።
አዎ የሆነ ነገር ሳይ
ደስ የሚለው ነገር ሲሆን ደስ እንደሚላችሁና የእናንተ ደስታ ደግሞ ደስ እያለኝ፣ እንደገና ደግሞ ስትሰድቡኝም ስትሳደቡም ስትመክሩም ሳይ ደግሞ ልክ እንደ ቅርብ ሰው አይቼ ነው ሁሉም ነገር የማየው ማለት ነው።
አዎ
ስለዚህ የእሱ አድናቂዎችም የእሱ YouTube channel ተከታታዮች ሁላችሁም ማለት ነው በዚህ አሁን እሱ በሆነች ምክንያት ጥፋት ነገር አጠፋ ወይ ደግሞ ተቀየሙት አይደለ ወይ ደግሞ የሆነ ነገር አደረገ እነሱ የማይፈልጉት ነገር፣ ስለዚህ ጥፍ ብለን ደግሞ ከነበርንበት ስሜት ወደ ሌላው ስሜት ገብተን
አዎ ይሄ የሰው ልጅ ተፈጥሮ ነው። ሰው ያጠፋል። ሰው ደግሞ በጥፋቱ ይቅርታ ይጠይቃል። ዋናው ነገር እሱ ነው፣ ይቅርታ መጠየቅ ነው። ጁኔድም አሁን እኔ ይቅርታ መጠየቁን ቪዲዮ አላየሁትም። በእርግጥ ይቅርታ ካልጠየቀ ይቅርታ መጠየቅ አለበት ብዬ ነው።
ጠይቋል። እኔ ይቅርታ ጠይቋል። እነሱም
ይቅርታውን ደግሞ ትቀበሉታላችሁ እናንተ። ሰው የሆነ ያጠፋል፣ ይቅርታ ይጠይቃል፣ ወደ ቀድሞ ማንነቱ ይመለሳል ማለት ነው። ስለዚህ ይሄ ብዙም ችግር የሚፈጥር ነገር አይደለም። ጀሚላንም ሆነ ጁኔድን ብዙ የሚያሳድብም የሚያናግርም ነገር አይደለም። ይቅርታን ተቀብሎ
አትስደቡ። ከዛ ከአሁን በኋላ ጀምራችሁ ስድብ ነገርና መጥፎ ቃላት አትስጡ። ምክንያቱም ሁላችንም ጥሩ ነገር ስንሰራ እርስ በርስ ነው የምንጨባጨበው። ታጨበጭቡልናላችሁ፣ እናጨበጭብላችኋለን። በሆነ አጋጣሚ ደግሞ ወገባችሁ ስታዞሩብን ምናልባት ሰው ሞራሉ ምኑ ሊነካና ሊንትን ስለሚችል ያለፈውን ነገር ደግሞ የማያውቅ ሰው የፊቱን የማያውቅ በፊት እንዲህ እንዲህ ነበረ ብላችሁ ደግ ደጉን ካላሰብን አሁን ላይ ደግሞ እንደዚህ የሆነ ነገር ውስጥ ስንገባ ጥሩ አይደለም።
እሱም ወደ ቀድሞ ማንነቱ ይመልሰው። ለማንኛውም ማለት ነው ትናንት በሰራሁት ቪዲዮ ላይ ብዙዎቻችሁ በውስጥ መስመር ልካችሁልኛል። ይቅርታ መጠያየቅ፣ አሁን የምናወራው ስለ ይቅርታ ነው። ስለ ይቅርታ መጠያየቅ እና አሁንም እያወራን ያለነው ስለ ይቅርታ ስለሆነ ትናንት በሰራነው ቪዲዮ ላይ ይቅርታ መጠየቅ የምትፈልጉ፣ ያሳዘናችሁትን ይቅርታ የምትጠይቁበት፣ ፍቅራችሁን የምትገልጹበት፣ የምትወዱትን ሰው ማለት ነው ላኩልን ብለናችሁ የተወሰናችሁ ልጆች በውስጥ መስመር ልካችሁልናል እና ሌሎቻችሁም እየላካችሁ ፍቅራችሁን እንገልጽላችኋለን፣ ይቅርታ እንጠይቅላችኋለን። በአሊ ሜሴንጀር አሊ መሐመድ በሚለው ገብታችሁ ላኩልን፣ ለተመልካች እናቀርባለን።
አዎ እናቀርባለን። እንደገና ደግሞ የዛሬው ፕሮግራማችን እዚሁ ላይ ያበቃል። አንድ ነገር ላሳስባችሁ፣ እኔ የመጣንበት ዋና ቁም ነገራችን አትስደቧቸው፣ ጥፋት ካለባቸው በምክር በመነጋገር በጥሩ በጥሩ ቃላት ማንኛውንም የሰው ልጅ ወደ ነበረበት ችግር ጥሩ ነው ሆኖ ምናልባት ችግር ሲኖርበት ወደ ቀድሞ መልካምነቱ ወይ ደግሞ ወደ መጀመሪያው እንትኑ መመለስ እንችላለን። በስድብ ግን ምንም ነገር ሊመለስና ሊስተካከል አይችልም።
ስለዚህ ያው ይቅር መባባል ጥሩ ነው እንላለን።
እንግዲህ እንጨርሳለን እዚሁ ላይ። አዎ ከዚህ በኋላ ወሬ ምንድን ነው የሚባለው? ሲበዛ ምን ምን ነው የሚለው የሚባለው?
ለቻናላችን አዲስ የሆናችሁ ያው subscribe አድርጉ፣ ቪዲዮውንም like አድርጉ፣ share አድርጉት ለሁሉም እንዲደርስ ማለት ነው።
ለሁሉም እንዲደርስ። እስከዛው ድረስ ሰላም ሁኑልን።
ሰላም ሁኑልን።
አሰላሙ አለይኩም ወራህመቱላሂ።